ቦታም ቲክቶክም ዩቲዩብም ሊኖራቸው ይችላል፣ አላቅም። እኔ ግን የማያቸው በፌስቡክ ነው እና በየጊዜው ነው የሚለጥፉት ፎቶ፣ ቪዲዮ ተቃቅፈው እንደዛ ሆነው እንደዛ ሆነው። ብዙ ጊዜ ይቅርታ አድርጉልኝና የልብ ፍቅር ከሆነ እዩኝ እዩኝም እኮ አያስፈልግም። እና ደግሞ አውጥተውም እዩኝ እዩኝም ካሉ ደግሞ ነገርም ሲመጣ ደግሞ በዛው ያው ማለት በመነጋገር በመወያየት መጨረስ። በእርግጥ እየተበደልሽ ወይም ደግሞ እየተጎዳሽ፣ በተለይ ሴት ናት ብዙ ጊዜ የምናውቀው ነው የምንጎዳውና እየተጎዳሽ ኑሪ የሚላት ሰው የለም። ግን ደግሞ ምንድነው መጀመሪያ እኛ ብዙዎቻችን ችግራችን ምንድነው? መጀመሪያ እንገላለጣለን፣ እዩኝ እዩኝ እንላለን። ያ ማለት ምንድነው? አሁን ፍቅራቸውን በአደባባይ ዛሬ እንደዚህ ነገ እንደዛ ምናምን እያሉ በጣም አከባበዱትና አሁን ደግሞ እንደዚህ ሆነ ማለት ነው። ዞሮ ዞሮ እግዚአብሔር ያስታርቃቸው፣ አንድ ያደርጋቸው። ለሌሎቻችን ግን ትምህርት ነው። እዩኝ እዩኝ በኋላ ሸሽጉኝ ሸሽጉኝ ይሆናል። እና ይህንን ነው የምላችሁ። ሌሎቻችንም ከአንዳንዶቻችን በነገራችን ላይ ትምህርት መውሰድ አለብን። አሁን ለምሳሌ ከተጎዱ እህቶች ራሱ እንኳን ትምህርት የምንወስድ ብንሆን ራሳችንን እንጠብቅ ነበረ። አሁን ለምሳሌ በሰው መፍረድ አይደለም እንጂ አሁን ታውቃላችሁ ትዙን ያነ ሰውዬ እንደዛ አድርጎ ገደላት። መጀመሪያ ብዙ ነገር ነበረ ቅድሚያ ግን ከመግደሉ በፊት አይደለ? ልክ እንደዛ ሁላ አሁንም ቀነኒም ዞሮ እሷ ወደ እውነቱ ሄዳለች እና ለሌሎቻችን ግን እነዚህ እህቶች ትምህርት እያስተማሩ ነው የሚሄዱት። ለምሳሌ ቀነኒ እንደዛ ሲመታት እንደዛ ሲያደርጋት ፎቶ ብቻ ሳይሆን ወይ ለቤተሰብ ወይ የሆነ ማስረጃ፣ በእርግጥ ነገ ልሞት እችላለሁ ብላ አታስብም። ምክንያቱም እኛ እንኖራለን እንጂ እንሞታለን አንልም። ግን ደግሞ መጠንቀቅ መልካም ነው ማለት ነው። እና አሁንም ደግሞ ይቺ እየተጎዳች ከሆነ ነገ እንደ ቀነኒ ሆና ውይ እኮ እንደዚህ ነበር ከምንል ያው አንዳንዴ መፋታትም ሊኖር ይችላል። ያው አንድ ሰው ለመፋታት ማለት በተለይ አሁን በእኛ ለምሳሌ መፋታት ዝም ብሎ መፋታት አይቻልም። ሚንሱ አሳማኝ ነገር ከሆነ ነው እንጂ አሳማኝ ነገር ካልሆነ መፋታት አይቻልም። ስለዛ ግን በጣም hard ውስጥ ያለ ሰው ግን እኔ ይቅርታ አድርጉልኝ እንጂ ራስን ጠብቅ ነው የምለው። እና አንዱ አሉ ማለት ነው የሆነ ጊዜ ነው እና ምን አደረገ ሰውየው፣ ከዚህ በፊት ልንገራቸው ልንገራቸው እኔ እንጃ ይመስለኛል በጽዮን ቻናሌ ነው ያወራሁት ያንን እና በዚህ ልንገራችሁ። እና አሉ ሰውየው የእንትን ቋንቋ ይችላል፣ የውሻ ቋንቋ ይችላል። እና ከዛ ውሻዋ መጥታ የሆነ ነገር አለች እና አሉ ከዚህ ከትዳር ጋር የሚያገናኝ ነገር ስላለው ነው እና ውሻዋ የሆነ ነገር አለች አሉ። ከዛ በጣም ሳቀ። Because እሱ ያውቃል የውሻዋን ቋንቋዋን ስለሚያውቅ የተናገረችው ነገር በጊዜው በጣም ስለሚያስቅ ሳቀ ማለት ነው። ከዛ ሚስቱ ደግሞ ይህንን የምታውቀውን ነገር ለሰው ከተናገርክ ማለትም ቋንቋውን ማለት ነው ለሰው ከተረጎምክ ትሞታለህ ተብሏል። ይሄ ነው አታውቂ ማለት። ከዛ ያን ሰውዬ ምን አደረገ? ያችን ውሻ ሰማት። በጣም ያስቃን ጉዳዩ እና በጣም ሳቀ። ከዛ ሚስቱ ደግሞ ከዛ በፊት አሉ ነው እሺ። እና ከዛ በፊት አሉ ቋንቋ ማለት መፋታት ምናምን አልነበረም አሉ ከዛ በፊት። እና እንደዛ ሲሉ ማለት ስለ ውሻይቱን ልክ የሚያስቅ ነገር፣ sorry ሀሳብ የተሰርቆብኝ ነው፣ እና የሚያስቅ ነገር አለችና ከዛ በጣም ስቆ ሚስቱ ምንድነው ያለችው ተርጉምልኝ፣ ምንድነው ያለችው ስትለው አይ ከተናገረ ይሞታል፣ ዝም ካለ ደግሞ ምን ይሆንበታል? ሚስቱ ትጠላዋለች። ስለዚህ ምን ያድርግ? ንገረኝ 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 ብላ በጣም አስጨነቀችው። በቃ ማለት አጣብቂኝ ውስጥ አስገባችው ማለት ነው ሚስትየው። ከዛ ሰውየው ተጨነቀ። ከዛ ሰውዬ ምን ያድርግ ምን አለ ምን ላድርግ ብሎ በቃ በጣም ሲጨነቅ ውሻይቱ ድጋሚ መጣችና መፍታት ሳለ መሞት አለችው አሉ። ማለት ሲል መፍታት ሳለ መሞት ሰው መፍታት ይችላል ማለት ነው። መፍታት ማለት ያው አሁን የምናየው ማለት ነው። እና ተጋቡ ተፋቱ ማለት ነው። ከዛ በዛ ምክንያት ሴትዮዋን ፈታት ከመሞት መሰንበት ብሎ። እና ሌሎቻችንም ስናገባ እዩኝ እዩኝ አንበል። የዛሬ ትዳር እንኳን እዩኝ እዩኝ ተብሎ እንዲሁም ዛሬ እኔ ብስ አንቺ ብስ ነገ ደግሞ ታውቁታላችሁ ያንቃላለ ማለት ነው። እና እንደዛ ስለሆነ ለሌሎቻችን ትምህርት ነው። ሌሎቻችን ከዚህ ልንማር ይገባል ነው። ወደ ሁለተኛው መረጃ ስመጣላችሁ ደግሞ ምን ተፈጠረ? እንግዲህ ይህች የምታዩዋት እህታችን ማለት ነው በጣም በሚያሳዝን መልኩ በሚያሳዝን ሁኔታ አረብ ሀገር የምትሰራ እህታችን ነች የነበረችዋ። ስላችሁ ቪዲዮ ላይ ያለሁት አይደለም፣ ከስር የሚታያችሁ ቪዲዮ ላይ የምትሄደው እህት ማለት ነው። እና በአረብ ሀገር ላይ የምትሰራ እህት ነበረች። የልጅ እናት ነች። የሚያሳዝነው ነገር ቤተሰቦች አሏት። ብዙዎቻችን የምንሸወድበት አንድ ችግር አለብን። እሱ ምንድን ነው? በተለይ በሆነ ነገር አእምሯችን busy ካልሆነ፣ ለምሳሌ ዩቲዩብ የምንሰራ ልጆች አሁን ብዙ ጊዜያችን የምናጠፋው ዩቲዩብ ላይ ስለሆነ ምንም የወንዱ ምናምኑ ነገር ትዝም አይለን። እኔ ይቅርታ አድርጉልኝ ትዝም አይለኝም፣ እንዲለኝም አልፈልግም። እና አንዳንዶቹ ደግሞ ምንም አይነት ከመዳም ስራ ውጭ ሌላ ስራ ያላሰቡ ከሆነ ወይም ደግሞ በየሃይማኖታችን የጸሎት ማህበር ከሌላቸው ምንድነው በቃ ሀሳቡ አገር ትዝ ይላን ውል ውል ይላን ምናምን ምናምን ዝም ብሎ እንኩቶ ነገር ነው ማለት። አገር ትዝ ማለቱ እንኩቶ ሆኖ አይደለም፣ ይቅርታ አድርጉልኝ እንጂ ግን እኔ አረብ ሀገር የምትሰራ ሴት ወንድ አፍቅራ ለዛ ወንድ አይምሮዋ 24 ሰዓት እሱን እሱን የሚያስብ እኔ እግዚአብሔር አምላክ የተናገርሽ ብሎ ጥሩ አይበልብኝና ማለት ነው። በጣም የሚደብረኝ ሴት ቢኖር አረብ ሀገር ሆኖ ኢትዮጵያ ያለን ወንድ ምን ልርዳው ምን ላግዘው ብሎ ለሱ ሲጨነቅ ሲጨናነቅ የሚውል ሴት ማለት ነው። በጣም ነው የሚያናድደኝ፣ በጣም ነው የሚያበሳጨኝና እህታችን እንግዲህ ከዛ ውስጥ ሰለባ አንዷ ሆነች። እንግዲህ ዋናው ነገር ነፍሷን ይማር። እና የተፈጠረው ነገር ምን መሰላችሁ? ከአረብ ሀገር ገባች። ከአረብ ሀገር ከገባች በኋላ እሱን ተቀበለኝ አለችው። እንግዲህ ቤተሰቦቿን ጥር ላይ እንደምትሄድ ነግራቸዋለች። Already ጥር ላይ እመጣለሁ ብላ ተናግራለች ለቤተሰብ። ቤተሰብም ጥር ላይ እየጠበቀ ነው። አጋጣሚ ሆኖ ግን ጥር ላይ ቤተሰቦቿ ጋር ሳትሄድ ምን አደረገች? ቅድሚያ እሱን ላግኘው። እንደ እህቶቼ እባካችሁ ቅድሚያ ወንድን ላግኘው ሳይሆን ልብ አግቡ። ቅድሚያ አዲስ አበባ ማረፊያ ካላችሁ አዲስ አበባ አርፋችሁ ይልቅስ ቅድሚያ ንስሐ ገብታችሁ ጸበል ተጠምቃችሁ ቤተሰብ ጋር ሂዱ። ለምን እዛ ምን እንደሚጠብቃችሁ ስለማታውቁ። ቤተሰብ አይደለም ጎረቤት፣ ወዳጅ ዘመድ መስሎ የቀረበ ሰው ምን እንደሚያደርጋችሁ ስለማታውቁ ይልቅስ ጸበል ተጠምቃችሁ ቤተሰብ ጋር ተገናኙ። ምክንያቱም እቺት ለኛ አስተማሪ ነቻ። እቺት ምንድነው የገጠማት? ገባች። ከዛስ እዚሁና ስታወራው አረብ ሀገሩና ስታወራው ስትጀናጀነው የነበረው ወንድ ሞትኩልሽ ሄድኩልሽ ይላት ነበረ። አያችሁ የወንድን ልብ። ከዛስ ሞትኩልሽ ሄድኩልሽ የሚላት ሰው እንግዲህ አስቡ ምንድነው ያደረጋት? ተቀበላት። ከተቀበላት በኋላ ያችን ሴት ገደላት። እንዴት ታወቀ? እና መግደሏስ እንዴት ታወቀ? ገደላት። እንደ ገደላት በምን ታወቀ መሰላችሁ? ያከራየው የቤቱ ተከራዩ ማለት ነው። ምንድነው ያደረገው? ከሚከራይ እና ያከራየው ቤት የተከራየበት ቤቱ ማለት ነው። እና ሰውየው ምንድነው የገጠመው? ሽታ አለ። ይሄ ሽታ ምንድን ነው? ይሄ ነገር ምንድን ነው ብሎ አከራዩ ሰውዬ ይደናገጣል ማለት ነው። ከዛ ከተደናገጠ በኋላ ይህንን ነገርማ ከፍተን ማየት አለብን ይላሉ። ምክንያቱም በጣም ይሸታል። ያው የሰው ስጋ በጣም ከባድ ነው። እንኳን የተወሰነ ቀን ቆይቶ 2 ቀን እንኳን ማደር አይችልም። ከዛ ምንድነው የተፈጠረበት? ያነ ሰውዬ ከፍተው በፖሊስ ጋር አመለከቱ። ፖሊስ ጋር ከተመለከተ በኋላ ቤቱ ተከፈተ ማለት ነው። ከዛ ከተከፈተ በኋላ ሲታይ ልጅቷ ሞታለች። ልጅቷ የለችም። እንግዲህ መጨረሻዬን አሳምረልኝ ማለት እዚህ ላይ ነው። ኧረ ተው እህቶቼ፣ በእውነት እናስተውል፣ እናገናዝብ፣ እናስብ። እንዴት ነው ቤተሰቦቼን ትቼ 9 ወር ባዳ ማላቀው ማያቀኝ፣ seriously ማላቀው ማያቀኝ፣ ስልክ ላይ ስላወራሽው የሚያቀሽ ስልክ ላይ የሚልሽና የሚኖረው ኑሮ እኮ አንድ ላይሆን ይችላል። ዛሬ እኮ ሰው ከፍቷል እህቶቼ፣ ማርያም ነው የምላችሁ፣ ሰው ከፍቷል። ሰው እኔ እንጃ በጣም መጥፎ እየሆነ በጣም ሰው እየከፋ መጥፎ እየሆነ ስለሄደ ምን እናድርግ ከተባለ መጠንቀቅ፣ ራስን መጠበቅ፣ በቃ ከምንም በላይ ከእግዚአብሔር በታች ለራሳችን ራሳችን እናያለ ነው። ስለዚህ ባካችሁ እናስተውል፣ እናገናዝብ ለማለት ነው በዚህ ጉዳይ።
አንዱ አለም ይደበድበኛል ብላኛለች ብሎ ያለ ሰው ስለሌለ ማለት ነው። ስለዚህ ፈራው። እኔ ስጋቴን ነው ያወራሁት። Social media ላይ እንዳሸነፍ ነው court ላይ ላናሸንፍ እንችላለን። ይህንን ነው እያልኩ ያለሁት።
ብቻ አንቺ የራስሽን opinion ነው የምትሰጪው፣ ያው እንደተመቸሽ።
Guys፣ ስሟን ሁሌም ፍትህ ለቀነኒ ማለቱን አንረሳም እንላለን። እኔ ደግሞ encourage ማድረገው ቀነኒ ያናገረቻችሁ ሰዎች ስለ ግል ህይወቷ አንዱ አለም ይደበድበኝ ነበር።
አዎ እንግዲህ ቤተሰቦች፣ እንግዲህ ስለ ቀነኒ ደግሞ ማለት ነው ያው ብዙ ነገሮች አሉ። ያው ሁሉም የራሱን ሀሳብ ይሰጣል። ማን ተጎዳ፣ የሞተ የሞተ ተጎዳ እና ሁሌም ቢሆን ግን voice ማለትም ያው ድምጽ መሆናችንን አንርሳ፣ ድምጽ መሆናችንን አናቁም። ፍርድ እስኪሰጣት ድረስ እንደ እህታችን እንደ ሊዲያ በትግራይ ክልል እንዳለችው። በነገራችሁ ላይ ስለ ሊዲያ ወዲያው ነው ትንሽ ተጮህና ከዛ በኋላ እንደውም ብዙ አልተጮህም፣ ግን በጥሩ ሁኔታ ተይዞ ስለነበረ እንደዚህኛው ምንም እንትን የሚል ስላልነበረ፣ እንዴት ነው፣ ለፖለቲካ ፍጆታ የዋለ ስላልነበረ፣ እውነተኛ ነገር ስለሆነ። የኛው አሁን ምንድን ነው፣ ያው እሱ ማቀንቃኝም ስለሆነ ለፖለቲካ አይነት ለመጠቀም አይነት ያደረጉት ሴራ ይመስላል ማለት ነው። ሆኖም ሳለ ግን አልተሳካላቸውም። በእርግጥ በነገራችሁ ላይ አሁን ያለው መንግስት ምንድነው የሚፈልገው? ሰው የሆነ ርዕስ ይሰጠዋል ለሰው፣ ከዛ ሰው እዛ ጋር ሲንጫጫለት እሱ ምን ያደርጋል? ወንበሩ ተጠብቆ ይኖራል። ስለዚህ ምንድነው፣ ምንም ቢፈጠር በቃ nothing። የሰው ልጅ እንደ ምንድነው የሚያየው? በቃ ዝም ብሎ አለ አይደለ? በቃ ለሰው ልጅ ምንም ህይወት እንደው አንድ ሰው እኮ ህይወቱ አንዲት ናት ማለት አንድ ነፍስ ነው የያዘው። ከሞተ ያነ ሰው ሞተ ነው አለቀ። ልክ እንደዚህ እህታችን ማለት ነው፣ ነፍሷን ይማር። እና በተለይ አሁን ላይ የሴቱ መሞት በጣም እኔ እንጃ፣ ማለት ማንም ሰው እኮ በቅሎ አይኖርም ይሞታል። ግን በእንደዚህ በአሰቃቂ ሁኔታ የሚሞተው ሰውዬ በዛ ነው እውነት ለመናገር። እና እስቲ ባካችሁ አንደኛ ነገር ራሳችንን እንጠብቅ፣ ዝም ብለን እንዝህላል አንሁን። የእህትነት ምክሬ ነው። ሁለተኛ ነገር ደግሞ ready እንሁን። እኔ ይቅርታ አድርጉልኝና ከዛሬ 2 ዓመት በፊት ምናምን እንትን ነው ሳድስ ሚዲያ እና መምህር ተስፋዬን በጣም እየተከታተልኩኝ ማለት still ነው እከታተላለሁ። ግን ደግሞ ያኔ በጣም ፈራለሁ። ወይኔ አምላኬ በቃ ንስሐ ሳልገባ ብሞትስ፣ ወይኔ በቃ በጣም የምፈራው ነገር ቢኖር ንስሐ ሳልገባ እንደው ወደ መንገዱ ሳልመጣ እንዳልሞት ነው። አሁን ምን ብቀላመድ እግዚአብሔር ይመስገን ምን እዚህ ጋር መጥቼ ሳወራችሁ ጊዜ እና ያለኝን ሀሳብ ለመግለጽ ያክል ነው እንጂ ሙያ በልብ ነው። በልባችን ደግሞ ሃይማኖት በልብ ነው የሚባል፣ እኔ ይቅርታ አድርጉልኝ እንጂ ሃይማኖት ምግባርም ይፈልጋል። ለምሳሌ ጸልይ ስገድ እየተባልን ግን የማንጸልይ የማንሰግድ ከሆነ ይሄ ምግባር የለውም ማለት ነው። እምነት ብቻውን አያድንም ከምግባር ጋር ካልሆነ። ስለዚህ ደግሞ ምንድነው፣ እኔ በጣም ነበረ በቃ ሳድስ ሳዳምጥ፣ Day 7 ሳዳምጥ፣ ወይኔ አምላኬ ወይ እንደው አደራህን እንዳትወስደኝ፣ እንደው አደራህን በቃ በጣም ነበረ የማለቃቅሰው ማለት ነው። እና እግዚአብሔር ይመስገን። እውነት ለመናገር እኔ አሁን ብሞት አይቆጨኝም። እግዚአብሔርን እያመሰገንኩት በቃ ተመስገን አምላኬ። አሁን ደግሞ ሰሞኑን ይሄ የህይወት ቲዩብ ትንሽ ወሬ አማረገኝ እንጂ በቃ እግዚአብሔርን በጣም አመሰግነዋለሁ። ብዙ ማላቃቸውን ነገር እንዳውቅ ስላደረገኝ፣ ብዙ በቃ ያሳለፍኩትን ጊዜ ሁላ እግዚአብሔር በቃ እንዳስተውልበት ስላደረገኝ፣ ወደ ንስሐ ስለሳበኝ እግዚአብሔርን አመሰግነዋለሁ። በዚሁ ግን የእህትነት ምክሬ ሁላችሁም ንስሐ ግቡ፣ ንስሐ ግቡ። እውነቴን ነው የምላችሁ። ንስሐ ስትገቡ እኔ አንዲት ምስክርነት ልመስክርላችሁ በዚሁና sinus የሚባል ህመም በጣም በኃይለኛው ነበረብኝ፣ በጣም ማለት ነው። አሁንም ትንሽዬ ድምፄ የተዘጋ ይመስላል። ያው ይሄ nature ነው እንጂ ህመም አይደለም። ግን ያኛው ግን sinus ኡ ግን ምንድነው በጣም ነው የሚያስነጥሰኝ። አረቦቹ ምግብ መስራት አይታሰብም፣ አልችልም። በቃ በጣም ነው የሚያስነጥሰኝ። ደቂቃ ያቆየኝ በጣም ያስነጥሰኛል። እና የዛሬ 2 ዓመት ልክ ንስሐ ግብት ስል ብታምንም ባታምንም በመጀመሪያ የሄደልኝ ነገር ቢኖር ማለት sinus ኡ ነው። የት ገባ አልኩ እኔ ለራሴ። ሰው በሽታውን ፍለጋ ይሄዳል ማለት የት ሄደ ግን ለምንድን ነው የማላስነጥሰው ግን አይነት ነገር ማለት ነው። በቃ ደቂቃ እኮ አልኩም ትስ ትስ በቃ አጠገቤ ሶፍት አይለይም። እና እግዚአብሔር ይመስገን ንስሐ ስገባ ያ በሽታ ተወገደ ከነጭራሹ ማለት ነው። አሁን ይህን የነገርኳችሁ ለምን ይመስላችኋል? ይህች እህታችን ማለትም ቅድም ያሳየኋችሁ ቪዲዮ ላይ ማለት ነው ያሳየኋችሁ እህታችን አሁን ያቺ ከአረብ ሀገር ገባች። ከዛስ ያነ ሰው እየተቀበላትኝ ከዛስ ሞተች። እሺ አሁን የነፍስ የት ነው የሚሄደው ነው? ምክንያቱም አንደኛ ነገር ዝሙትን የፈጸመችው ሳታገባው ከዛ ሰውዬ ጋር relationship ማድረግ ማለት ይሄ ዝሙት ነው፣ ከእግዚአብሔር ሕግ የወጣ ነው። ሁለተኛ ነገር ደግሞ ንስሐ ሳትገባ ነው። መቼም እዚህ ጋር የአረብ ምግብ የአረብ ምናምን፣ በእርግጥ ቤሩት ዱባይ ያለን ልጆች እኔ የአረብ ሙስሊም የሙስሊም ስጋ አይደለም የአረብ ስጋ አልበላም፣ እግዚአብሔር በሚያውቀው ማለት ነው። ራሳችን ጠብቆ መኖር ግዴታችን ነው። ግን ደግሞ ያቺ ልጅ ምን ያክል ነበረ ነው እንጂ እኮ ከሞት የሚያመልጥ የለም። እና ባካችሁ ንስሐ ግቡ፣ ራሳችሁን ጠብቁ ለማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። Bye bye። በሌላ ቪዲዮ እስክንገናኝ ድረስ ቪዲዮ ከተመቻችሁ like፣ share እያደረጋችሁ አዳርሱልኝ ለሁሉም ሰው። አመሰግናለሁ። Bye bye።